በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መስከረም 24 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ጎርጎርዮስ መነኮስ። በዚህ ስም ቅዱስ ጎርጎርዮስ በሚለው ስም ተጠርተው ለምእመናን አብርተው ያለፉ አባቶች ብዙ ናቸው። ለምሳሌ ብንመለከት ጎርጎርዮስ ዘኑሲስ፣ ጎርጎርዮስ ነባቤ መለኮት፣ ጎርጎርዮስ ዘሮሜ፣ ጎርጎርዮስ መንክራዊ፣ ጎርጎርዮስ ዘአርማንያና ጎርጎርዮስ ራየቧትን መጥቀስ እንችላለን። ከነዚህ አበይት ጎርጎርዮሶች አንዱ ገዳማዊ ቅዱስ ዛሬ የሚከበረው ነው። ቅዱስ ጎርጎርዮስ የተወለደው በአራተኛው መቶ ክፍለ ዘመን በላይኛው ግብፅ አካባቢ ነው። ወላጆቹ እጅግ ባለጠጎች በመሆናቸው የሚፈልገውን ሁሉ አሟልተው አሳድገውታል። በተለይ ደግሞ ስጋዊ የዮናናውያንን ጥበብ እንዲማር አድርገው ወደ ቤተ ክርስቲያን ሰደውታል። በዚያም ትምህርት ቤተ ክርስቲያንን ከስርዓቱ ጋር አጥንቶ እጅግ አንባቢ ስለነበረ አናጉስጥንጢስ ወይም አንባቢ ሆኖ ተሾመ። አንባቢ በሆነባቸው ዘመናትን ወጣ ገባ ሳይል ያገለግል ነበርና ጣዕመ መንፈስ ቅዱስ አደረበት። ስለዚህም አንደበቱ ጡም ለዛ ያለው ነበር። ትንሽ ቆይቶ አበው ይገባሃል ብለው ዲቁና ሾሙት። አሁንም ታጥቆ ያለ እረፍት ማገልገል ቀጠለ። ዘመኑ ነጫጭ እርግቦች የተባረኩ መነኮሳት የበዙበት ነበርና ቅዱስ ጎርጎርዮስ አዘውትሮ ወደ ገዳም እየሄደ ይጎበኛቸው፣ በእጆቻቸውም ይባረክ ነበር። በተለይ ሊቀ ምኔት ታላቁ ቅዱስ ጳኩሚስ አባ ባሁም በቅርቡ ነበርና ሁሌ እየሄደ ይጨዋወተው ነበር። ትንሽ ቆይቶ ግን ቅዱሱ የምናኔ ፍላጎቱ እየጨመረ ሄደ። አንድ ቀንም ከገዳም ውሎ ሲመለስ ወላጆቹ ጥያቄ ጠየቁት። ልናጋባህ እንፈልጋለን፣ ምን ትላለህ አሉት። እርሱም ጭራሹን እንደማይፈልግ መለሰላቸው። ሊያሳዝኑት አልፈለጉምና ድጋሚ አልጠየቁትም። ትንሽ ቆይተውም ተከታትለው አረፉ ወላጆቹ። ቅዱስ ጎርጎርዮስ ወላጆቹን ቀብሮ ሀብት ንብረቱን ሽጦ ጉዞ ጀመረ። ወደ አባ ጳኩሚስ ደርሶም ያን ሁሉ ገንዘብ በታላቁ ቅዱስ ፊት አፈሰሰው። ምን ላድርገው ልጄ? አባቱም ትልቁ ጳኩሚስም ምን ላድርገው ልጄ ቢለው አባቴ ፈጣሪ ያዘዘውን አለው። አባ ጳኩሚስም መነኮሳት በብዛት ቤት አልነበራቸውና ብዙ ቤቶች አነጸበት። የቅዱሱ ገንዘብ ገዳም ከታነጸበት በኋላ ምናኔ አንድ ብሎ ጀመረ። ቅዱሱ በአጭር ታጥቆ በጾምና በጸሎት ውሃ በመቅዳት በመጥረግ ምግብ ቤት በመጥረግ ምግብ በማዘጋጀት እግዚአብሔርም አበውም አስደሰተ። ቅዱሱ ምንም ቢናገሩት አይመልስም፣ ማንንም ቀና ብሎ አያይም ነበር። እሺ ከማለት በስተቀር ትርፍ ቃል አልነበረውም። በጸሎት እንባው በስግደት ደግሞ ላቡ እየተንቆረቆረ ይጸልይ ነበር። ፍቅሩ፣ ትዕግስቱ፣ ትሕትናው፣ ታዛዥነቱ እጅግ ብዙ ዓለማውያንም ማረከ። ስለ እርሱ የሰሙ ኃጥአን ሄደው ምንም ሳይናገራቸው በማየት ብቻ ይማሩ ነበር። ፊቱ ብሩህ ደግና ቅን በመሆኑ እርሱም ማየቱ በቂ ነበረ። ለ13 ዓመታት በገዳመ ጳኩሚስ ከተጋደለ በኋላ ወደ ገዳመ መቃርስ ቅዱስ መቃርስ ከሁለተኛው አባ መቃርስ ጋር ተጓዘ። በዚያም በዓት ወስኖ ከሰው ጋር ሳይገናኝ 7 ዓመታት አሳለፈ። በጸጋ ላይ ጸጋ በበረከት ላይ በረከት ሆነለት። በ22ኛ ዓመቱ አባቶቻችን ሰበሰባቸው። መንገድ ሊሄድ መሆኑን ነግሯቸው በጸሎት አስቡኝ አላቸው። በማግስቱ ቀን ሲመጡ ግን በፍቅር አርፎ አገኙት። መነኮሳቱን በክብር ገንዘው ከበረከቱ ተሳትፈው በታላቅ ዝማሬ ቀብረውታል። ከአባታችን ከቅዱስ ጎርጎርዮስ ረድኤት በረከት ይክፈለን። ሌላው በዚህች ዕለት እናታችን ቅድስት ክርስቶስ ሰምራ ትታሰባለች። ኢትዮጵያዊቷ ቅድስት እናት ክርስቶስ ሰምራ ቅንነቷ፣ ደግነቷ፣ ቅድስናዋ እጅግ የበዛ ነው። አንድ ቀን ግን ገና በትዳር ውስጥ እያለች ከአገልጋዮቿ አንዷን ትጠራትና ታዛታለች። ያቺ አገልጋይ ግን የታዘዘችውን ጆሮ ዳባ ልበስ ብላ ሳትታዘዝ ቀረች፣ ሳትፈጽምም ቀረች። ደጋግማ ብትነግራትም ልትሰማት አልቻለችም። ያን ጊዜ ቅድስት ክርስቶስ ሰምራ ልትገስጻት ብላ ጠጠር ብትወረውርባት ያቺ አገልጋይ ወድቃ ሞተችባት። ቅድስቲቱ እጅግ ደንግጣ አለቀሰች፣ የምታደርገውንም አጣች። ወዲያው ግን ፈጠን ብላ ወገቧን ታጥቃ ትጸልይ ጀመረች። ጌታዬ ሆይ ከሞት አስነሳልኝና ዓለምን ትቼ በቀሪ ዘመን ያንተን አገለግልሃለሁ ብላ ፈጣሪን በብዙ እንባ ተማጸነችው። ያን ጊዜም አገልጋዩ ከሞት ተነሳችላት። ቅድስት ክርስቶስ ሰምራ ጊዜን አላጠፋችም። ልጆቿን በቤት ትታ ሀብትን ንብረቷን ንቃ አንድ ልጇን አዝላ ቤቷን እንደተከፈተ ትታ ወደ ገዳም ወጣች። በዚህም ዕለት መስከረም 24 ቀን ወደ ደብረ ሊባኖስ ገዳም የገባችበት ዕለት ነው። ከእናታችን ከቅድስት ክርስቶስ ሰምራ ረድኤት በረከት ይክፈለን። ሌላው በዚህ ዕለት ቅዱስ እንድሊጦስ ሐዋርያ ይታሰባል። ቅዱስ ሐዋርያ ተወልዶ ያደገው በግሪክ አቴና ወይም አቴንስ ውስጥ ሲሆን በነገድ እስራኤላዊ ነው። በአደገባት አቴና ከተማ ስርዓተ ኦሪትን ከወገኖቹ የግሪክ ፍልስፍናን ደግሞ ከአርዮስፋጎስ ተምሯል።
መድኃኔ ዓለም ዘመነ ስብከቱን ሲጀምር ግን አድሊጦስ ወደ ኢየሩሳሌም ሄዶ አደመጠው፣ ተባረከበትም። ወዲያው ጌታ ሆይ ልከተል ሲል ጠየቀው። ልብን የሚመረምር ጌታን ፈቅዶለት ከ72ቱ አርድእት ደመረው። ከዚያ ከጌታችን ዘንድ ተምሮ መንፈስ ቅዱስን ተቀብሎ ለወንጌል አገልግሎት ተሰማርቶ በርካታ አሕዛብን አሳምኗል። በመጨረሻም ተወልዶ ባደገባት አቴና በዚች ቀን ገድለውታል። አምላከ ቅዱሳን በትዕግስት በፍቅር በትሕትና ይሸልመን፣ ከበረከታቸውም ያድለን። መስከረም 4 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ጎርጎርዮስ ገዳማዊ፣ እናታችን ቅድስት ክርስቶስ ሰምራ ደብረ ሊባኖስ የገባችበት ዕለት፣ ቅዱስ አድሊጦስ ሐዋርያ ከ72ቱ አርድእት አንዱ፣ አቡነ ሰላማ ይታሰባሉ። ፍቅር ያስታግሳል፣ ፍቅር ያስተዛዝናል፣ ፍቅር አይቀናም፣ ፍቅር አያስመካም፣ ፍቅር አያስታብይም፣ ብቻዬን ይድላኝ አይልም፣ አያበሳጭም፣ ክፉ ነገርንም አያሳስብም፣ ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉንም ያምናል፣ ሁሉም ተስፋ ያደርጋል፣ በሁሉ ይጸናል። የጳውሎስ መልእክት ወደ ቆሮንቶስ ሰዎች በአንደኛ መልእክቱ ከምዕራፍ 13 ቁጥር 4። አድሊጦስ ሐዋርያ ሰበከ በአቴና ወሰምራ ክርስቶስ ዘረስየታ በአተ ለጻና በዛቲ ዕለት በከመ ሰማዕነ ዜና በደብረ ሊባኖስ መንኮሰት እንዘ ተሐድግ ሕፃና ወጎርጎርዮስ አይረፈ በገዳም ዘዳውና። ክርስቶስ ሰምራ ህሪት መናኒተ ዝንቱ ዓለም ከመ ትኩን ወለቶ ለተክለ ሃይማኖት ስቡረ አጽም በሃዲገ ብእሲ ወውሉድ ተአንገደት ዮም ጎርጎርዮስ መነኮስ ማይቶተ ገድል ዘገዳም። ወአድሊጦስ ሐዋርያ ብእሴ ፍቅር ወሰላም ዘአቅረብኩ ማህሌተ አዘኪሬ አእላፈ እምለተጸምዱከ ዘልፈ ለላነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውክፈ እምለ አብኡ ቡላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕታት ጻድቃን ደናግል አዲ መነኮሳት ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛኖ ተርጎም በልሳን አዲስ ወለሰማ ቃሎ በዝመንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ እስከ ለዓለም ወእስከ ዳግም ልደት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት።